እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በጣም አንድ interesting ሀሳብ ይዤላችሁ መጥቻለሁ። በፋይናንሱና በኢኮኖሚክሱ ዘርፍ ክርክር ያለበት ነው። እንቁላሉ ይቀድማል፣ ዶሮዋ ይቀድማል፣ ዶሮዋ ትቀድማለች አይነት ክርክር። እሱ ምንድን ነው? መቆጠብ ነው የሚሻለው ወይስ invest ማድረግ ነው የሚሻለው የሚል ክርክር አለ። መቆጠብ ኢንቨስትመንትን ይወልዳል ወይም ደግሞ ኢንቨስትመንት ቁጠባን ይወልዳል የሚለው አይነት ክርክር አለ። ወይም ደግሞ አንዳንዴ ተመሳሳይ አድርጎ መውሰድ፣ መቆጠብና ኢንቨስትመንትን ተመሳሳይና አቻ አድርጎ መመልከት አለ። ነገር ግን ሁለቱ ፍጹም የተለያዩ መሆናቸውን መገንዘብ በደንብ ያስፈልጋል። ዛሬ በግለሰብ ደረጃ ቁጠባ ምን ማለት እንደሆነ፣ በግለሰብ ደረጃ ያለችውን ያህል መጠን invest ማድረግ ምን ማለት እንደሆነ አቅርብላችኋለሁ። ሰው መቼ ነው መቆጠብ ያለበት፣ ሰው መቼ ነው invest ማድረግ ያለበት የሚለውን አቅርብላችኋለሁ። እንዲሁም ለምን ብዙ ሰዎች invest ከማድረግ ይልቅ መቆጠብ ይመርጣሉ የሚሉ ነጥቦችን ላቅርብላችሁ ፈልጌያለሁ። እንግዲህ ቁጠባ በሁለት ምክንያት ሊቆጠብ ይችላል። በዋናነት ቁጠባ የሚባለው ሀሳብ ከገቢ መጠን ላይ የተወሰነ ገንዘብ ማስቀመጥ ማለት ነው፣ በገንዘብ ብናሰላው። ስለዚህ የሆነ መግዛት የምንፈልገው ነገር ካለ ምንቆጥበው ማለት ነው ቁጠባ የሚባለው። ወይም ደግሞ በቃ ይመጣል ብለን ለማናቀው ነገር ግን ይመጣል ብለን ለምንሰጋው አደጋ ጊዜ ልናስቀምጥ እንችላለን። ሰው ዝም ብሎ ገንዘብ ያስቀምጣል ለአደጋ ጊዜ ይላል ሰው። ምናልባት ብታመም ላወጣው እችላለሁ ይላል። ምናልባት expect ያላደረኩት ጉዳይ ቢመጣብኝ ላወጣ እችላለሁ ብሎ ለ emergency ሰው ሊያስቀምጥ ይችላል። የሆነ ነገር ደግሞ ለመግዛት፣ ለምሳሌ አልጋ መግዛት የሚፈልግ ሰው ባለው ገቢ ላይ አልጋ መግዛት የማይችል ከሆነ አልጋ ለመግዛት ብሎ ሊቆጥብ ይችላል። በጣሳ ውስጥ ቤቱ ሊቆጥብ ይችላል። ባንክ ቤት ወስዶ ሊቆጥበው ይችላል። በፈለገው mechanism ሊቆጥብ ይችላል። ቁጠባ ለአጭር ጊዜ ፍጆታ በጣም ጠቃሚ ነው። ለምሳሌ አልጋ መግዛት የሚፈልግ ሰው ወንድ ላጤ ያለ ብለን ብናስብ ገቢው የማይገዛለት ከሆነ ለ4 ወር አስቀምጦ አልጋ ሊገዛ ይችላል። ለ6 ወር አስቀምጦ፣ ለአንድ ዓመት አስቀምጦ አልጋ ሊገዛ ይችላል። ለአጭር ጊዜ ፍጆታ በጣም ጠቃሚ ነው። ምክንያቱም ቁጠባ risk ኡ በጣም ጠባብ ነው። ሰው በጣሳ ቤት ውስጥ 10,000 ብር ቢያስቀምጥ ይጠፋብኛል ሊል አይችልም። Risk ኡ በጣም ዝቅተኛ ነው። ምንም effort አያስፈልግም። ምንም የሚያደርገው ነገር የለውም። ብሩን በቃ ማስቀመጥ ነው። ስለዚህ በቤት ከሆነ ወለድ አይገኝበትም እንጂ ሌላ risk የለበትም። ስለዚህ ዝቅተኛ የሆነ risk ያለበት ስርዓት ስለሆነ ቁጠባ በእሱ አግባብ ሊቆጠብ ይችላል። ለምሳሌ አንድ ወንድ ላጤ የ10,000 ብር አልጋ ለመግዛት ለ10 ወር አንዳንድ ሺህ ብር ሊቆጥብ ይችላል። በቃ መቆጠብ የሚችለው በኢኮኖሚክስ ውስጥ disposable income ይባላል። የሚፈልገውን ካጠፋ በኋላ፣ ከተጠቀመ በኋላ የሚቀረው ገንዘብ ማለት ነው። ስለዚህ የ10,000 ብር አልጋ መግዛት የሚፈልግ ከሆነ ለ10 ወር በየወሩ አንዳንድ ሺህ ብር መቆጠብ አለበት ማለት ነው። ምናልባት ዘመድ ካለው፣ ጓደኛ ካለው፣ ቤተሰብ ካለው 10,000 ብር አበድረውት አልጋውን ገዝቶ ለ10 ወር አንዳንድ ሺህ ብር ሊመልስላቸው ይችላል። ነገር ግን ይሄ ሌላ ቦታ ሊያደርግ አይችልም። ስለዚህ ቁጠባ በሁለቱ mechanism ኦች ሊቆጠብ ይችላል። የቁጠባ መሰረታዊ ጥቅም የሚባለው ምንድን ነው? በገቢያችን በአንዴ መግዛት የማንችለውን ነገር ለመግዛት በማሰብ ቁጠባ ሊደረግ ይችላል። ደግሞ ድንገት የሆነ ወጪ መሸፈኛ ሊሆን ይችላል። ሰው ስታመም ሊል ይችላል። ምናልባት ሰው እጁ ላይ ያለው ሞባይል ቢጠፋበት ሞባይሉ መልሶ ለመግዛት ለ emergency ያስቀመጠው ገንዘብ ካለው ከዛ ብድግ አድርጎ ሞባይሉን ሊገዛ ይችላል። ለ emergency የሚሆን ሲያስፈልግ ቁጠባ ሊደረግ ይችላል። በተወሰነ መልኩ ደግሞ ከኪሳራ ለመዳንም ሰዎች ሊቆጥቡ ይችላሉ። በተለይ ባንክ ቤት ውስጥ የሚቆጥቡ ከሆነ በተወሰነ መልኩ ከኢንቨስትመንት አንጻር ሲታይ በተወሰነ መልኩ ወለድ ሊያገኙበት ይችላሉ፣ ባንክ ውስጥ ሰዎች ገንዘቦቻቸውን በማስቀመጥ። ነገር ግን ቁጠባ ደግሞ አደጋ የለበትም ብሎ መናገር አይቻልም። የራሱ ደግሞ የተወሰነ risk አለበት። አንደኛው risk ምንድን ነው? አነስተኛ ትርፍ ነው የሚያስገኘው ቁጠባ። ሰው በቤቱ ቢያስቀምጠው ምንም ላያገኝበት ይችላል፣ ላይባዛለት ይችላል። ባንክ ቤት ቢያስቀምጠው፣ በተለይ ባንክ ቤት ያለው ወለድ ከዋጋ ንረት በታች ከሆነ የሚያገኘው ዝቅተኛ ነው። ስለዚህ በማስቀመጥ ውስጥ ዝቅተኛ ትርፍ ነው የሚያገኘው በገንዘቡ። በተለይ invest ከማድረግ አንጻር ሲታይ invest ቢያደርግ ብሩን ሊያበራክት ይችላል። ነገር ግን ዝም ብሎ ቢያስቀምጠው አነስተኛ ትርፍ የሚያገኝበት ገንዘብ ነው የሚሆነው። ቁጠባ አደጋ ከሚባልባቸው ምክንያቶች መካከል አንዱ ይሄ ነው።
ሁለተኛ፣ ሰዎች ገንዘባቸውን ሲቆጥቡት ዋጋ ንረት እንዲበላባቸው ሊያደርጉ ይችላሉ። ቢያንስ ዋጋ ንረት የሚበላውን ያህል እንኳን መሸፈን ይቸግራሉ። ለምሳሌ ዋጋ ንረት 20% ከሆነ ሰው ቤቱ ከሆነ እየቆጠበ ያለው 20% የገንዘቡን የመግዛት አቅም እያዳከመ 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 ነው የሚሄደው። ለአደጋ ጊዜ ብሎ ያስቀመጠውን ገንዘብ ለአደጋ ጊዜ ላይውል ይችላል። ባንክ ቤትም ቢያስቀምጥ ዋጋ ንረት 20% ሆኖ የቁጠባ ወለድ 7% ቢሆን ኪሳራው still 14 እና 13% እንዲሆን ነው የሚያደርገው። ስለዚህ በዋጋ ንረት እንዲበላ ያደርጋል። ሶስተኛ ደግሞ እንደው risk ነው የሚባለው፣ አደጋ ነው የሚባለው ምንድን ነው? ከቁጠባ ላይ ገንዘቡን ሰውየው invest ባለማድረጉ የሚያጣው ነገር አለ። በኢኮኖሚክስ ውስጥ opportunity cost ይባላል። አንድ ጉዳይ በማድረጋችን የምናጣው ማለት ነው። ሰውየው invest ማድረግ የሚችለውን ገንዘብ እቤቱ ስላስቀመጠ ወይ ባንክ ስላስቀመጠ ይሰራበት ቢሆን ኖሮ ያገኝ የነበረው እንደ ማጣት ነው የሚቆጠረው። Opportunity cost ይባላል። ይሄ በሙሉ የቁጠባ አደጋ የሚባሉ ናቸው። ኢንቨስትመንትን ደግሞ በጎን እንመልከት። አሁን ኢንቨስትመንት የምንለው ያለንን ገንዘብ ወደ ሌላ ብር የመቀየር ታክቲክ ማለት ነው። መነገድ ሊሆን ይችላል፣ አክሲዮን መግዛት ሊሆን ይችላል፣ ወደፊት የሚሸጥ ቋሚ ዕቃ መግዛትም ሊሆን ይችላል፣ ትምህርት መማር ሊሆን ይችላል። ሌላው ቀርቶ ሰው የቤት ኪራይ ቅድሚያ ከፈለ ማለት invest አደረገ ማለት ነው። ለሚቀጥሉት 3ና 4 ወራቶች ቀድሞ የከፈለ ሰው አለ ብለን ብናስብ ለሚቀጥሉት 3ና 4 ወራቶች የተረጋጋ እንዲሆን ከዛ በኋላ የሚያገኘውን ገቢ ለሌላ ነገር እንዲጠቀም አደረገ ማለት ነው። ይህም ኢንቨስትመንት ብለን ነው የምንጠራው። ትምህርት ኢንቨስትመንት ነው። ዲግሪውን ሊማር የገባ ሰው ለዲግሪው የሚያወጣው ገንዘብ በሙሉ ኢንቨስትመንት ነው። መቼ ሊከፍለው? ዲግሪውን ጨርሶ ስራ ካገኘ በኋላ የሚያገኘው ገቢ እንደ ኢንቨስትመንት return ነው የሚቆጠረው። ሰው ምናልባት ዛሬ ላይ ዋጋው ጥሩ ነው ብሎ ወርቅ ገዝቶ ወደፊት ለአደጋ ጊዜ በሚፈልገው ጊዜ ቢሸጠው ከዋጋ ንረት የዳነ ገንዘብ ሊያገኝ ይችላል። ኢንቨስትመንት ማለት ትልቅ ፋብሪካ መክፈት ማለት አይደለም። ያለችውን ትንሹን ገንዘብ ሰውየው እንዴት ያበራክታል ነው። በኋላ ላይ ምን ያህል መጠን ነው ሰው invest ማድረግ አለበት የሚለውን አቀርብላችኋለሁ። እንግዲህ ኢንቨስትመንት አደጋ ያለበት ነው፣ ነገር ግን ለረጅም ጊዜ ትርፍ የሚያመጣ ነው። ለምሳሌ ትንሽ ገንዘብ አለኝ invest ላድርግ ብሎ አክሲዮን የገዛ ሰው ቢኖር አክሲዮን የገዛው ድርጅት ሲያተርፍ ያ ሰውዬ ያተርፋል። አክሲዮን የገዛው ድርጅት ሲከስር ያ ሰውዬ ይከስራል። ስለዚህ ረዘም ያለ ጊዜ መጠበቅ አለበት ማለት ነው። ምናልባት ደግሞ invest ያደረገው ያልተጠና ቦታ ወይም ደግሞ ያለውን ገንዘብ በሙሉ አንድ ቦታ ከሆነ ያደረገው risk ውስጥ ሊወድቅ ይችላል። ስለዚህ invest የማድረግ እድል ምንድን ነው? አሁን ከቁጠባ በላይ አትራፊ ነው ኢንቨስትመንት በብዙ መልኩ ማለት ነው። ኢትዮጵያ ውስጥም ጨምሮ ሌሎች ቦታዎችን ብትመለከቱ ከቁጠባ በላይ ኢንቨስትመንት አትራፊ ነው። ትንሽ ልፋት ሊጠይቅ ይችላል። ለምሳሌ 100,000 ብር የቆጠበ ሰው 100,000 ብሩን በቁጠባ ቢያቆየው የሚያገኘውና 100,000 ብር መስራት የሚችለውን ቢዝነስ እሱ commitment ኡን ወስዶ ከሰራ ገንዘቡ ከመቀመጥ በላይ የተገኘውን ትርፍ ማግኘት ይችላል። ስለዚህ ከቁጠባ በላይ አትራፊ ነው ኢንቨስትመንት። ምን ላይ የሚለው ነው ጥያቄው፣ በምን ያህል መጠን የሚለውን እናቀርባለን። ከዛ ደግሞ የረጅም ጊዜ የፋይናንስ መተማመኛ መሆን ይችላል። ለምሳሌ ቁጠባ ባንክ ቤት ውስጥ ያስቀመጠ ሰው በየዓመቱ 7% የወለድ ትርፍን ብቻ እየወሰደ ይጠቀማል ብለን ብናምን ይሄ ለ financial ለወደፊት financial መተማመኛ መሆን አይችልም። ነገር ግን invest ቢያደርግ ከሚከፍተው ድርጅት ወይ ደግሞ ከኢንቨስትመንቱ የተሻለ return እያገኘ ይሄዳል። ለምሳሌ ባንክ ቤት ከሚያስቀምጥ አክሲዮን የገዛ ሰው አለ ብለን ብናስብ ባንክ ቤት ከማስቀመጥ በላይ አክሲዮን በመግዛት የሚገኝ ትርፍ ለረጅም ጊዜ በየዓመቱ recycle እያደረገ የሚመጣ ትርፍ ነው። ስለዚህ እሱን መጠቀም ይችላል። ከኢንቨስትመንት እድሎች መካከል አንዱ እሱ ነው። ደግሞ አሰባጥሮ invest ማድረግ የሚችል ከሆነ ደግሞ risk ኦችን ቀንሶ ትርፍ እንዲያገኝ ያደርገዋል። ለምሳሌ 100,000 ብር ያለው ሰው 100,000 ብሩን አንድ ቦታ ማፍሰስ ሳይሆን 20 ምናምን ሺህ ብሩን የሆነ ቦታ፣ 20 ምናምን ሺህ ብሩን የሆነች ኢንቨስትመንት ላይ፣ 20 ምናምን ሺህ ብሩን የሆነ ኢንቨስትመንት ላይ ሊያደርግ ይችላል። ለምሳሌ በ50 ሺህ ብሩ አክሲዮን ሊገዛ ይችላል። በ50 ሺህ ብሩ ከሆነ ሰው ጋር በጥምረት የሆነ ስራ ሊሰራ ይችላል። ምናልባት ደግሞ በ50 ሺህ ብሩ አክሲዮን ከገዛ በ25 ሺህ ብሩ ነገ ተነገ ወዲያ ውድ ሲሆን ሸጠዋለሁ ብሎ ወርቅ ሊገዛ ይችላል። በ25 ሺህ ብሩ የሆነች ነገር ሊያደርግ ይችላል። ስለዚህ አሰባጥሮ diversification የሚባለው አሰባጥሮ invest ካደረገ የማትረፍ እድል አለው ከቁጠባ አንጻር ሲታይ ማለት ነው። ነገር ግን ኢንቨስትመንትም ደግሞ በራሱ አደጋ አለበት።
በተለይ ለአጭር ጊዜ የኪሳራ አደጋ አለበት። ለምሳሌ 100,000 ብር ያለውና ፀጉር ቤት እከፍታለሁ ያለ አንድ ሰው ፀጉር ቤትን እስኪከፍት ድረስ ወጪዎች፣ ረጅም ወጪዎች ሊኖሩበት ይችላሉ። ገበያ እስኪለማመድ ድረስ ገቢ ላያስገኝ ይችላል። ስለዚህ ለአጭር ጊዜ ኢንቨስትመንት ኪሳራ የሚያመጣበት እድል አለ። ለትምህርትም invest የሚያደርግ ሰው ትምህርቱ ተጨርሶ ገቢ እስከሚያመጣ ድረስ እጁ ላይ ገንዘብ ሳይኖረው invest እንዲያደርግ ሊያደርገው ይችላል። ኢንቨስትመንት ለአጭር ጊዜ የኪሳራ ባህሪ አለው። እንደ ቁጠባ ወለድ እየተቆጠረበት ላይቆይ ይችላል። የሚጀምረው ኢንቨስትመንት ኪሳራ ያለበት ሊሆን ይችላል። Risk ሊከተው ይችላል። ሁለተኛው ኢንቨስትመንት ከፍተኛ ትጋት የሚፈልግ ነው። ለምሳሌ ፀጉር ቤት ከፍታለሁ በ100,000 ብር ያለ ሰውና 100,000 ብሬን ባንክ ቤት ባስቀምጠው ያለ ሰው እኩል አይደለም commitment ኡ። ፀጉር ቤት የከፈተ ሰው በ100,000 ብሩ ሁልጊዜም መስራት አለበት፣ ሰው ማስተዳደር አለበት፣ ቢዝነስ መፈለግ አለበት፣ ደከመኝ ሰለቸኝ ሳይል መስራት አለበት። ደከመኝ ሰለቸኝ ሳይል ከሰራ ከኢንቨስትመንቱ ገቢ ያገኛል፣ በገቢው ይለወጣል። 100,000 ብሩን ግን ወስዶ ባንክ ቤት ያስቀመጠ ሰው ምንም ልፋት አያስፈልግም። በቃ ባንክ ቤት አስቀምጧል፣ እሱ ኑሮውን ነው የሚኖረው። ስለዚህ ኢንቨስትመንት ትጋት የሚፈልግ ነው። ትጋት መፈለጉ ካልተጋን በስተቀር ያወጣነውን ገንዘብ ላንመልስ ስለምንችል የኢንቨስትመንት አደጋ ከፍተኛ commitment መጠየቁ ነው የሚባለው ለዛ ነው። ደግሞ ረጅም ጊዜም ሊያስጠብቅ ይችላል። ኢንቨስትመንት ረጅም ጊዜ ሊያስጠብቅ ይችላል። ለምሳሌ invest ላርግባት ይችን ገንዘቤን ብለው አክሲዮን የገዛ ሰው አንድ ዓመት በሙሉ አክሲዮን የገዛበት ድርጅት ላይ ገንዘቡ ቁጭ ሊል ይችላል። ትንሽ 50,000 ብር አለኝ ብሎ ሰፈር ውስጥ ትንሽዬ ምግብ ቤት የከፈተ ሰው ቢኖር ያ ምግብ ቤት እስኪለምድ ድረስ፣ ገበያ እስኪመጣ ድረስ፣ ገበያውን እስኪለማመድ ድረስ ረጅም ጊዜ ያለ ትርፍ እንዲቆይ ሊያደርገው ይችላል። ስለዚህ ለረጅም ጊዜ ላልተጠበቀ ሊያስጠብቅ ይችላል። ከፍተኛ ትጋት የሚጠይቅ ሆኖ ትጋት ካልተደረገበት ኪሳራ ሊመጣ ይችላል። ለአጭር ጊዜ የመክሰር ባህሪ ያለው ኢንቨስትመንት ከቁጠባ አንጻር ሲታይ ማለት ነው። So መቼ ነው መቆጠብ ያለብን? መቼ ነው invest ማድረግ ያለብን? ይሄ በጣም መሰረታዊ ጥያቄ ነው ተመልካቾች፣ ለሁላችንም፣ ለእኔም ለሁላችሁም የሚያገለግል ሀሳብ ነው። እንግዲህ እንደዚህ አይነት ጥያቄ መልስ ከምን ጋር መታየት አለበት? አንደኛው የገንዘብ አቅም፣ እናንተ እጃችሁ ላይ ያላችሁ ገንዘብ ምን ያህል ነው? ምን ያህል ኖሯችሁ ምን ያህል ልቆጥብ፣ ምን ያህል invest ላድርግ ነው እያላችሁ ያላችሁት። ስለዚህ ያላችሁ ገንዘብ አቅም በጣም ይወስነዋል፣ መቼ invest ላድርግ፣ ምን ያህል ልቆጥብ የሚለው ነው። ሁለተኛው ያስቀመጣችሁት ዓላማ ምንድን ነው? ለምሳሌ መቆጠብ የምትፈልጉት ለምንድን ነው? Invest ማድረግ የምትፈልጉት ለምንድን ነው የሚለው በጣም መሰረታዊ ጉዳይ ነው። ሶስተኛው እናንተ ወደፊት አደጋ ለመጋፈጥ ያላችሁ አቅም በጣም መሰረታዊ ነው። ለምሳሌ አደጋ መጋፈጥ የማይፈልግ ሰው invest ሊያደርግ አይነሳም። የሚፈራ ሰው፣ ይሄ ይፈጠራል፣ ይሄ ይፈጠራል የሚል ሰው invest ሊያደርግ አይችልም። ስለዚህ ገንዘቡ ዝም ብሎ አስቀምጦ interest rate ቢሰበስብ ይመርጣል። ስለዚህ አደጋ ለመጋፈጥ ያላችሁ ዓላማችሁና የገንዘባችሁ አቅም በጣም መሰረታዊ ነው። ለምሳሌ አንድ ወጣት ሰው አለ ብለን ብናስብ ወጣት ሰው ትንሽ ገቢ ትንሽ ወጪ ነው ያለው። ለምሳሌ አንድ ወጣት ገቢው ወይ ሰዎች የሚደግፉት ገቢ ነው ወይ ደግሞ ደሞዝተኛ ሆኗል እንኳን ብለን ብናስብ ትንሽ የደሞዝ ነው የሚኖረው። ወጪውም ትንሽ ነው። በቃ እሱን የሚያኖረው ወጪ ትንሽ የሚዝናናበት ነው እንጂ ልጆቼ የማስተምርበት፣ ለልጆቼ እንደዚህ እንደዚህ ላይል ይችላል። ስለዚህ ቁጠባ ላያሳስበው ይችላል ለአንድ ወጣት ሰው። ነገር ግን ወጣት አደጋ የመጋፈጥ እድል፣ ተጨማሪ ጊዜ ስላለው invest ማድረግ ላይ ቢሳተፍ በጣም ጥሩ ነው። ለምሳሌ መማር ለወጣት ልጅ ኢንቨስትመንት ነው። ስለዚህ ወጣት ልጅ ገንዘብ ከማስቀመጥ ይልቅ ለመማር ቢደፍር ነው የሚመረጠው፣ invest ማድረግ ነው ማለት ነው። ቴክኒክና ሙያ ገብቶ ቢለማመድ ጥሩ ነው። የሆኑ ቦታዎች ላይ ለስራ የሚጠቅሙትን፣ ለመልመድ የሚጠቅሙትን invest እያደረገ መማር መሞከር የሚችልበት ነው። በእድሜ ነው የምንመለከተው። ለምሳሌ ተለቅ ያለ ሰው ቢኖር ግን almost አጭር ጊዜ የቀረው ነው። ስለዚህ አደጋ ካለው ኢንቨስትመንት መካከል ትልልቅ አደጋ ያላቸው ኢንቨስትመንቶችን ሊመርጥ አይችልም። ለምሳሌ በእድሜ የገፋ ሰው አክሲዮን ቢገዛ ነው የሚመከረው። ምክንያቱም እድሜው ከገፋ ያለው ጊዜም አጭር ነው። Risk ኦችን መውሰድ፣ በጣም commitment ኦችን መውሰድ፣ በጣም መሯሯጥ ላይ አቅም ላይኖረው ስለሚችል ወደ ምን እንዲያዘነብል ነው? Commitment የማይጠይቁ የተወሰኑ ኢንቨስትመንቶች even cash ይዞ መቆየት ማለት ነው። ስለዚህ መቆጠብም invest ማድረግም ሰዎቹ ከእድሜያቸው አንጻር፣ ከሚያስቀምጡት ዓላማ አንጻር እና አደጋ ለመጋፈጥ ካላቸው ሁኔታዎች አንጻር በጣም አስፈላጊ ነው። Invest ከማድረግ በፊት በጣም በቂ መጠባበቂያ መያዝ በጣም በጣም አስፈላጊ ነው። ለምሳሌ የሚመከረው ከ3 ወር እስከ 6 ወር የሚቆይ ፍጆታ ሰው ሊኖረው ይገባል ይባላል። እንግዲህ የሚችሉት ነው ያለው። ለምሳሌ በየወሩ በ5 በ5 ሺህ ብር የሚኖር ሰው የአንድ ወር ወጪው፣ የቤተሰብ ወጪ 5,000 ብር ከሆነ ቢያንስ 15,000 ብር ወይም 30,000 ብር saving እንዲኖረው recommend ይደረጋል። ያችን 30 እና 15 ሺህ ብር invest እንዲያደርጋት አይደለም የሚመከረው፣ saving እንዲኖረው ነው። በቃ ለትንሽ ጊዜ ከ3 ወር እስከ 6 ወር እንኳን ፍጆታ፣ ሀገርም ሲሆን እንደዛ ነው። ሀገርም national reserve ያላት ከ3 ወር እስከ 6 ወር የሚያቆያትን እንኳን ብታጠራቅም ጥሩ ነው ይባላል። በግለሰብም ደረጃ እንደሱ ነው። ለምሳሌ ሰው ተከራይቶ የሚኖር ሰው ቤቱን ልቀቅ እንኳን ቢባል ቤቱን መልቀቅ የሚችልበት saving ሊኖረው ይገባል። ለምሳሌ በየወሩ መቶ መቶ ሺህ ብር የሚያገኝ ሰው እንኳን ቢሆን የሆነ urgent የሆነ ችግር እንኳን ይገጥመዋል እንኳን ብሎ ቢያስብ ሰውየው ለ3 ወርና ለ6 ወር የሚሆነው backup ይዞ መኖር አለበት። ለሁሉም ሰው ይቀላሉ አይቀልም ወይ እሱ ሌላ ጉዳይ ሊሆን ይችላል። ግን ለወራዊ አስቤዛ ከ3 ወር እስከ 6 ወር ያለውን save ካደረገ በኋላ ነው ተጨማሪ invest ለማድረግ risk ለመውሰድ መድፈር ያለበት። መቼ invest ማድረግ አለብኝ ለሚለው ነው። ታዲያ ለምንድነው ብዙ ሰዎች invest ከማድረግ በላይ ቁጠባ ነው የሚመርጡት? ልብ ብላችሁ ተመልከቱ፣ ራሳችሁንም ፈትሹ። ትንንሽ ብር ብዙዎቻችሁ ወይ እጃችሁ ላይ ያላችሁ፣ ወይ ለሰው አበድራችሁ ቁጭ ብላችኋል፣ ወይ ባንክ ትንሽ አላችሁ። ለአንድ ዓመት የተቀመጠ ሊሆን ይችላል ያላችሁ ገንዘብ። ስለዚህ በባንክ ስለተቀመጠ secure እንደሆነ ተሰምቷችኋል። ግን invest ለማድረግ ሀሳብ አይመጣላችሁም። ለምን አይመጣላችሁም ካለን የተወሰነ point ኦች ልንገራችሁ። አንደኛው አደጋ ይኖራል የሚል ስሜት ስላለ ሰው ቁጠባ ይዞ መቀመጥ የማያስበው ነገር ምናልባት ክፉ ጊዜ ከመጣ የሚል ስጋት ስላለ ቁጠባን ይመርጣል ብዙ ሰው። የብዙ ሰዎች ሀሳብ ነው። ለምሳሌ ከ3 ወር እስከ 6 ወር የሚበቃውን ፍጆታ መያዝ የሚባለው principle አንድ ሆኖ፣ ነገር ግን ከዛ በላይ ፍጹም ኢንቨስትመንትን ጭንቅላት ውስጥ የማያስብ ነገር ግን ዝም ብሎ ያገኛትን ብር ማስቀመጥ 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 የሚፈልግ ሰው አለ። ይሄ አደጋ ይኖራል ከሚል አስተሳሰብ የሚመነጭ ነው። ሁለተኛው ብዙ የወጪ ምክንያቶች ያለበት ሰው ሊቆጥብ አይችልም። ለምሳሌ አልጋ እንደጎደለው የሚያምን ሰው አልጋውን እስኪገዛ ድረስ ስለመቆጠብ ነው የሚያስበው፣ invest ለማድረግ አያስብም። አልጋዬን ከገዛ በኋላ ፍሪጄን እገዛለሁ የሚል ሰው ቁጠባ ነው እንጂ ኢንቨስትመንት ጭንቅላት ውስጥ ሊመጣ አይችልም። ይህን ካደረግኩ በኋላ ቆይ ማስተርሴን እማራለሁ የሚል ከሆነ ብዙ የወጪ ምክንያቶች ካሉበት ቁጠባ ነው እንጂ ኢንቨስትመንት አይመጣለትም። እየቆጠበ የሚፈልጋቸውን ነገሮች ለመደፋፈን መሞከር አይነት ባህሪ ይኖራል። ለዚህ ነው ብዙ ሰዎች invest ከማድረግ ይልቅ ቁጠባ ላይ ሲረባረቡ የምትመለከቱት። ሶስተኛው ምንም ቁጠባ ትጋት ስለማይጠይቅ ለመትጋት ካለመፈለግ ምክንያትም ሰዎች ቁጠባ ላይ energy ያቸውን ያጠፋሉ። ገንዘብ አላቸው፣ invest ለማድረግ በፍጹም ሀሳባቸው ውስጥ አይመጣም። የዚህን ያህል invest አድርጉ ቢባል መስራት፣ መጠየቅ፣ መሞከር የሚባሉ ሀሳቦች ስላሉ በደንብ ኪሳራ የሌለበትን ቁጠባ መምረጥ አይነት ባህሪ አለ። አራተኛው invest ለማድረግ በራሱ በቂ ግንዛቤ የለም። ምን ልስራ? ሰዎች ሚሊየንም ኖሯቸው ምን ልስራ ይላሉ። ሰዎች 100,000ም ኖሯቸው ምን ልስራ ይላሉ። ሰዎች ለጊዜውም አልፈለገው 15 ሺህ ብር 20 ሺህ ብር አለኝም ብለው ምን ልስራ ይላሉ። 10 ሺህ ብሯንም ለጊዜው አክሲዮን ልግዛባት የሚለው ሀሳብ ጭንቅላታቸው ውስጥ አይመጣም። 10 ሺህ ብርም ከ10 ሰዎች ጋር 100,000 ብር አድርገናት የሆነ ነገር እንስራ የሚልም ሀሳብ አይመጣም። ስለዚህ ምን ልስራ የሚለው፣ invest ምን ላይ ላድርግ፣ በምን ያህል መጠን፣ የቱ ቦታ ላይ የሚለው ግንዛቤ በጣም እጥረት አለ። በጣም በጣም መሰረታዊ እጥረት አለ ሁላችንም ላይ ማለት ነው። ስለዚህ invest ማድረግን ከቁጠባ የሚያሳንሰው አንደኛው ምክንያት በቂ የሆነ ግንዛቤ አለማግኘት ነው። Invest በማድረግ ውስጥ ሌላው invest በማድረግ ውስጥ አደጋን የመቋቋም ፍርሃት ማለት ነው። ብጀምር ብከስርስ፣ የዚህን ያህል commitment መውሰድ እችላለሁ ወይ፣ እሰራለሁ ወይ፣ እነእንትና ከስረው አልነበር ወይ የሚል uncertainty ጭንቅላት ውስጥ በጣም ይበዛል። መፍራት አለ። ለምሳሌ 200,000 ብር ያስቀመጠ ሰው ለ3 ወር ፍጆታ የሚበቃው 100,000 ብር ነው። ሌላው 100,000 ብር idle ነው። አመት 2 ዓመት እጁ ላይ ተቀምጧል። Invest አድርግባት ቢል አጣታለሁ ብሎ መስጋት ማለት ነው። እንደዚሁ መፍራት፣ በቃ uncertain መሆን፣ ያለመሞከር ችግር በብዛት አለ። እሱም ሰዎች እንዲቆጥቡ ገንዘባቸውን ቁጭ እንዲያደርጉት ያደርጋል። ስድስተኛው አንዳንዴ ቁጠባ ለየትኛውም ጉዳይ ያለመሆን ባህሪ አለው። አንዳንድ ሰዎች እኔ ጋም ደውለው አጓጉል የሆነች ቁጠባ አለች ምን ላድርግባት ይላሉ። እቺ ቃሏም የምታስገርም ቃል አለች። በተለይ ስራዎቻቸው secure ያልሆነ ሲሆን በመጪው ጊዜ አሁን የማወጣው ወጪ መመለስ እችላለሁ፣ ፍጆታዬን እየሸፈንኩ መሄድ እችላለሁ፣ ስለዚህ ለጊዜው ያለኝን ገንዘብ ለዚህ እጠቀማለሁ የሚል የማይሆን ለሱ የማይሆን ያህል መጠን ገንዘብ ያላቸው ሰዎች Invest ከማድረግ ይልቅ መቆጠብን ይመርጣሉ። ስለዚህ በጣም አስፈላጊው ነገር ቁጠባ የሚከናወነው ለመጪ ጊዜ financially secure ለመሆን ነው። ኢንቨስትመንትም የሚደረገው ለመጪው ጊዜ ቁጠባ ሆነ ገቢንም በማሳደግ financially secure ለመሆን ነው። ስለዚህ ቁጠባ ያለበት risk መረዳት በደንብ ያስፈልጋል። ቅድም ካቀረብኳቸው አንጻር invest ማድረግ የሚያስፈልግ ከሆነ በየትኛውም መጠን ላይ invest የሚደረግባቸውን ቀዳዳዎች መፈለግ በደንብ ነው የሚያስፈልገው። Invest ማድረግ በተጠና መልኩ አንድ ቦታ ሳይሆን በተወሰኑ ዘርፎች ላይ invest ለማድረግ በመሞከር ቁጠባም እንዲያድግ ማድረግ፣ financially secure እንዲሆኑ ማድረግም ውሳኔ የሚጠይቅ ነው። ስለዚህ እኔ የቁጠባንም ሀሳብ አቅርቤላችኋለሁ፣ የኢንቨስትመንትንም ሀሳብ አቅርቤላችኋለሁ። Personally መጨረሻ ላይ አንተ ምን recommend ታደርጋለህ፣ አንተስ ምን አይነት reaction ትወስዳለህ የምትሉኝ ከሆነ ሰዎች ከ3 ወር እስከ 6 ወር የሚሆናቸውን የፍጆታ secure ማድረግ አለባቸው። ለፍተው ሰርተው ያስፈልጋል፣ 3 ወር ያንገዳግደኛል፣ 6 ወር ያቆየኛል የሚሉትን ኢንቨስትመንት እንደምንም ብለው ጥረው ማዘጋጀት፣ ማስቀመጥ፣ secure እሱም በቁጠባ መልክ እንዲያስቀምጡ recommend አደርጋለሁ። እኔ ካስቀመጡም ቤታቸው ሳይሆን ባንክ ቤት ትንሽም ቢሆን ከክስረት እየዳኑ ቢያስቀምጡ መጥፎ አይደለም። ነገር ግን ከዛ ያለፈ ከሆነ ጥረታቸውን ተማምነው ትንንሽም ብትሆን ኢንቨስትመንት፣ ሌላው ቢቀር እንኳን ቢዝነስ ከፍቶ መስራት እንኳን ቢቀር አክሲዮን እየገዙ ገንዘባቸው ከዋጋ ንረት በጣም ዝቅ እንዲል ማድረግ፣ ከሆኑ ሰዎች ጋር ሌላ ገንዘብ ካላቸው ከሚያምኗቸው ሰዎች ጋር በጋራ እያዋጡ business risk እየወሰዱ commitment እየጨመሩ ገንዘባቸው እንዲበራከት ማድረግ በጣም አስፈላጊ ነው። ምናልባት ተመልካቾች የተወሰነ hint እንደሰጧችሁ ይሰማኛል። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economics View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።